በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ሰላም ከሁላችሁ ጋር ይሁንና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅርቡ እድሳቱ የተጠናቀቀው የቅድስት ሥላሴ ካቴድራል ውስጥ ላሉት መስቀሎች ቀደም ሲል የራሴን ዝግጅት ይዤ አቅርቤ ነበር። ማለት ካቀረብኩ በኋላ አንዳንድ ያልታዩ ነገሮች ነበሩ። የ information ልውውጡ ላይ የመስቀሉ ብዛት ራሱ 7 ሳይሆን 16 መስቀል እንደሆነ፣ መስቀሉም ቀደም ሲል በአገራችን ንጉሥ የነበሩት በጃንሆይ ወይም አፄ ኃይለሥላሴ ዘመነ መንግስት የተሰራ መሆኑን ከአባቶች ተረድቻለሁ። ብዙዎቻችን አሁን እንደምናስበው መስቀሉ ይረገጣል በሚል ውስጣችን አልተቀበለውም። እኔም አልተቀበለውም ነበር ውስጤ። ራሴን ከራሴ ጋር ብዙ ሙግት ይዣለሁ። ያቀረብኩትንም አይታችሁታል። እንዲያውም ይነሳ ነበር ያልኩት። ነገር ግን አሁን አንድ ጥናት ሰርቻለሁ። ጥናቱ ምንድን ነው? በስዕሉ እንደምትመለከቱት በዓለም ላይ ያሉት ኦርቶዶክሳውያን አብያተ ክርስቲያናትን በሙሉ በተቻለኝ መጠን በብዙ ድካም ለማየት ሞክሬያለሁ። ወለላቸው ምን ይመስላል የሚለው እንግዲህ ምንድን ነው፣ ይህንን ነገር ሳቀርብላችሁ ውድ ወንድሞች እህቶች፣ አእምሯችንን ክፍት ማድረግ አለብን። ልባችንን ቀና ማድረግ አለብን። ቀደም ሲልም በተለያየ ንግግር አባቶቻችንንም አሳዝነናል። ይህ ነገር ስህተት ነው፣ ትክክል አይደለም፣ ጥንቃቄ ልንወስድ ይገባናል። ከቤተ ክርስቲያን ጋር የተያያዘ ነገር ቸኩለን ባናወጣው እስከ መጨረሻው ድረስ ታግሰን ፍጻሜውን ብናይ፣ በእርግጥ ሁላችንም ቀናኢ ከመሆን የተነሳ እንጂ የቤተ ክርስቲያናችን ጠላት ለመሆን አልነበረም ዓላማችን። ለዚህም እኔ አሳማኝ ነው ብዬ ያቀረብኩትን ጥናት እንደሚከተለው አቀርብላችኋለሁ። እንደሚታወቀው የ Eastern Orthodox Church ወይም ቤተክርስቲያን Ecumenical Patriarchate of Constantinople፣ የቆስጠንጢኖስ ወይም የኮንስታንቲኖፕል ቤተክርስቲያን፣ ያው ዛሬ አሁን መስጊድ ቢደረግም መስጊዱ ከመደረጉ በፊት ቤተክርስቲያን ነበር፣ ትልቁ ሀጊያ ሶፊያ የሚባለው። በስዕሉ እንደምትመለከቷቸው እነዚህ የወለሉ ዲዛይኖች ናቸው። በ marble የተሰሩ አሉ፣ በ tile የተሰሩ አሉ፣ ሞዛይክ አሉ። እነዚህ ሁሉ የምታዩቸው የመስቀል ቅርጽ አላቸው ውስጣቸው ላይ። ነገር ግን በዛን ዘመን ያው ተወዶ እንደተሰራ እንጂ ሌላ ሰይጣናዊ የሆነ መልእክት የለውም። በተለይ እግረ መንገዴን ልንገራችሁና ይሄ ሀጊያ ሶፊያ በውስጡ የእመቤታችን በጣም ደስ የሚል ውብ የሆነ ስዕል አለበት። የመድኃኔ ዓለምም እንደዚሁ። ሙስሊሞቹ ለማጥፋት ያላደረጉት ጥረት የለም። Still አለ። መጋረጃ ይከልሉታል፣ ይወድቅባቸዋል። ያው ዞሮ ዞሮ ለወደፊቱ ወደ ነበረበት፣ ያው ቤተክርስቲያን ነበረና ወደ ቤተክርስቲያንነቱ ይቀየራል የሚል ግምት አለኝ። ትልቁ ሀጊያ ሶፊያ እንግዲህ እነዚህ በውስጡ እንዳሉ ነው የሚታወቀው። ሌሎች አብያተ ክርስቲያናትም ውስጥ ከነሱ ቀንጭቤ ያወጣኋቸው ናቸው በጥናቱ። ሌላው የግሪክ ኦርቶዶክስ ቤተክርስቲያን አሌክሳንደሪያ አንዱን ነው ያወጣሁት። አንዱን አውጥቼ እነዚህ ሁለቱ የምታዩቸው መስቀሎች፣ በተለይ ይሄ ከታች ያለው የ Templars መስቀል ይመስላል። ከላይ ያለውም እንደምታዩት መሀል ላይ ምን አለው? መስቀል አለው። ይሄ የወለል ዲዛይን ነው። በመቀጠል ወዴት ነው የሄድኩት? የግሪክ ኦርቶዶክስ Church አንጾኪያ፣ የአንጾኪያ ላይም የወለሉ ዲዛይን መስቀል አለበት። መስቀል ብቻ አይደለም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እጆቹ እግሮቹ የተቸነከሩበት ሚስማር በሞዛይክ ተሰርቷል። አክሊል ሱኩ ሳይቀር ተሰርቷል። Ornament ነው ይሄ፣ በቃ art ነው እንጂ ሌላ እንትን የለውም። ከዛ በመቀጠል Greek Orthodox Church of Jerusalem፣ ኢየሩሳሌም ውስጥ ያለው የግሪክ ኦርቶዶክስ ቤተክርስቲያን፣ እሱን ለመመልከት ሞከርኩኝ። በጣም ጥንታዊ ነው። ከስሩ ምን አለ? ሶስት አሳዎች አሉበት። ያው ምናልባት ብዙዎቻችሁ ላታውቁ ትችላላችሁ። ከጌታችን መድኃኒታችን ኢየሱስ ክርስቶስ ከመሞቱ በፊት፣ እኛን ከማዳኑ በፊት ክርስቲያኖች የሚተዋወቁበት፣ እግዚአብሔርን የሚያመልኩ ሰዎች የሚተዋወቁበት የአሳ ምልክትን በማሳየት ነበር። እዚህ ልብሳቸው ላይ፣ ጃኬታቸው ወይ ካፖርታቸው ላይ የአሳ ምልክት ያደርጉና በዛ ክርስቲያን መሆናቸው ይታወቃል። ከጌታ በኋላ ግን መስቀል ትዕምርት ሆነ ማለት ነው። የክርስቲያኖች ምልክት ሆነ። ይሄ መሬቱ ወለል ላይ ስታዩ ሶስት አሳዎች፣ የተገናኙ ሶስት አሳዎች አሉ። ከዳርና ከዳር ግን ያው ሙሉ ለሙሉ ስለማይታይ እንጂ የመስቀል ቅርጽ አለው። ይህን ይመስላል። ይሄ እንግዲህ ጥንታዊ ነው። ሌላው የሩሲያ ኦርቶዶክስ ቤተክርስቲያን፣ የሩሲያ ኦርቶዶክስ ቤተክርስቲያን ስትመለከቱ በቀይ ቀለም የተቀባው ነው። እንደ ኮከብ፣ ኮከቡ ጫፉ ወደ ስምንት ነው። ስምንት ኮከብ አለበት። ከኮከቡ ውጪ በነጭ የምታዩት ልክ እንደኛው መስቀል የተሰራው ይሄም ornament ነው፣ ጥልፍልፍ ነው። ውስጥ ውስጡን የመስቀል ቅርጽ አለበት። በነገራችን ላይ ስምንት የኛ የኢትዮጵያ አርማችን ነው። የመልከ ጼዴቅ አርማ ነው። በዘመነ አፄ ኃይለ ሥላሴ ይሰጡ የነበሩ ኒሻኖች ባለ ስምንት ጫፍ ያላቸው ናቸው። እዚህ ላይ መስቀል ይታያል። ሌላው እዛ ላይ የምታዩት መስቀል አለበት ከውስጥ ኮከቡም ሳይቀር ኮከቡ ላይ። በመቀጠል ጆርጂያ Orthodox Church ነው ያየሁት። የጆርጂያ ኦርቶዶክስ ቤተክርስቲያን አሁንም ይሄ በትልቁ የተሰራ የመስቀል ምስል አለበት። ከላይ የምታዩት እሱም መስቀል ነው። ክብ ክብ ሆኖ በመሀል ላይ አንድ ትልቅ ክብ የተሰራ፣ ከዳር አራት ክቦች፣ እንደገና ተጨማሪ ክቦች አሉ። ይሄም የመስቀል ቅርጽ ነው የሚያሳየው። ከዚህ በመቀጠል የሰርቢያ ኦርቶዶክስ ቤተክርስቲያንን አየው። ይሄ እንግዲህ ቤተክርስቲያኑ አጠገብ የምታዩት ሞዛይክ በጥቁር የተሰራ ሆኖ ሙሉ ለሙሉ ወለሉ ላይ የተሰራ ነው። መስቀል ቅርጽ ነው። ይሄ እንግዲህ ከፍቅር የተነሳ በዘመኑ የተሰሩ መሆኑን ለመጠቆም ነው። ሌላው የሮማንያ ኦርቶዶክስ ቤተክርስቲያን፣ የሮማንያ ኦርቶዶክስ ቤተክርስቲያን በጣም እጅግ ውብ የሆነ፣ እንደምታዩት ወለሉ ቀጥታ መስቀል አለበት። አንድ መስቀል ሙሉ ለሙሉ የሚያሳይ ማለት ነው። እንግዲህ ይሄ አምነውበት ነው የሰሩት፣ ከፍቅር የተነሳ እንጂ ለመርገጥ ወይ ለሌላ ነገር አይደለም። ሌላው የቡልጋሪያ ኦርቶዶክስ ቤተክርስቲያን እንደምታዩት ይሄ ትልቁ ቤተክርስቲያን በውስጡ ornaments አለ። በጣም ያጌጠ ደስ የሚል በተለያየ የ marble አይነት ቀይ አለ፣ ሰማያዊ አለ፣ ጥቁር አለ፣ ቢጫ አለ፣ የተለያየ አይነት። ከላይ ያለው ደግሞ በሰማያዊ colorful ነው። በጣም በህብር ያማረ ነው። እሱ ላይ አሁን የላይኛው ላይ መስቀሎች ይታያሉ፣ በደንብ ካስተዋላችሁት ማለት ነው። ስለዚህ ይህንን ከፍቅር የተነሳ ተሰራ እንጂ መርገጥ የሚባለውን ነገር አሁን ከጊዜ በኋላ የመጣ ፍልስፍና ይመስለኛል። ለምን ሰው በቃ እየተጨነቀ ራሱን እያስጨነቀ አይደለም። Purposely የምናደርገው አሁን ሌሎቹ በመጀመሪያ በለቀኩት ላይ ካያችሁ መስቀልን እጹን እየረገጡ፣ መጽሐፍ ቅዱስን እየረገጡ ነው የሚገቡት የሰይጣን temple ተከታዮች። የኛ ግን ይሄ የተለየ ነው፣ ሞዛይክ ነው። ከዚህ በመቀጠል የቆጵሮስ፣ የ Church of ቆጵሮስ የእሱንም ለማየት እጅግ የቆየና ጥንታዊ ነው። እንዲያውም ከግራ ወደ ቀኝ የምታዩት fade ከማድረጉ የተነሳ የመላላጥ ነገር ይታይበታል። እንግዲህ መቼም የክርስቲያኖች ፈተና ከጥንት ጀምሮ የመጣ ነውና በስተ ቀኝ በኩል አምዶቹ ፈራርሰው ይታያሉ። Still ይሄ ቤተክርስቲያን የማፍረስ ምን ማለት ሁሉ ከጥንት ጀምሮ እንደነበረ ያሳየናል። በዚህ በስተግራ በኩል ደግሞ ያለው መስቀል፣ የመስቀል ቅርጽ ይታያል። ይሄም እንደዚህ የተላላጠው ራሱ መስቀል ሆኖ ነው የሚታየው። ከዚህ በመቀጠል የ Church of Greece ወይም የግሪክ ቤተክርስቲያንን እናያለን። እንግዲህ እነዚህ አብያተ ክርስቲያናት በሙሉ ያሳየኋችሁ በውስጣቸው የያዙት የወለል ዲዛይን ነው። የወለል ዲዛይኑ ላይ የመስቀል ቅርጽ፣ በትክክል የመስቀል ቅርጽ አለ። መስቀል የተለያየ አይነት አለ። በክብ የሚሰራ አለ፣ በአራት ማዕዘን፣ በተለያየ አይነት hexagonal፣ octagonal ወይም ደግሞ በስድስት፣ ባለ ስድስት ጫፍ፣ ባለ ስምንት ጫፍ እያለ ይቀጥላል። ይሄ በተለያየ አይነት መልኩ የሚሰራ ጌጥ ነው፣ ወለል ላይ የሚሰራ ጌጥ። በመቀጠል የአሜሪካን ኦርቶዶክስ ቤተክርስቲያን፣ እዛም ውስጥ በተመሳሳይ ሁኔታ በጣም የሚያምሩ አብያተ ክርስቲያኖች ናቸው። የኦርቶዶክስ ቤተክርስቲያን መስቀል ይታያል መሀል ላይ፣ በተለይ እስረኛው ላይ። ከላይ ያለውም ስለተቆረጠ እንጂ በትክክል እንደ ቀስት ያለው መስቀል በአራቱም በኩል ያሳያል። ሌላው የዩክሬን ኦርቶዶክስ ቤተክርስቲያን እጅግ በጣም የሚያምር ነው። እንደምታዩት ከኛ ጋር ይመሳሰላል። የጥንታዊ አሳሳል እንትናችን፣ ይህም መስቀልን ያሳያል። ሌላው ይሄ ሁለተኛው Oriental Orthodox Church ላይ ደግሞ Armenia Apostolic Church፣ ይህም የኦርቶዶክስ አብያተ ክርስቲያናት ናቸው። የምታዩቸው በሞዛይክ የተሰሩ የመስቀል ቅርጾች ናቸው የወለል። ሌላው Coptic Orthodox Church of Alexandria፣ አሌክሳንድሪያ ቤተክርስቲያን ይህን ይመስላል። በውስጡ ያለው የወለል ዲዛይን ይሄ ነው። እድሳት ይፈልጋል። የወላለቀ የፈራረሰ ነገር አለ። ይህም መስቀል ይታይበታል። ይገርማችኋል። ቀጥሎ የሶሪያ ኦርቶዶክስ ቤተክርስቲያን በእመቤታችን በቅድስት ድንግል ማርያም ስም የተመሰረተ ነው። በስተቀኝ በኩል የምታዩት ይሄ ትልቁ መስቀል መሀሉ ላይ አለ። ይገርማችኋል። እኛ አላወቅንም። በቃ ስላላወቅን አንዳንዴ በእውነት አባ ገብረ ኪዳን ውዱ መምህራችን ምን አሉ? እንደ ድንቁርና እንደው ትልቅ ነገር ነው አሉ። ድንቁርና እንዴ ሲያስተምሩ እንደው አንዳንዴ እንደው በእውነት እኔንም ጨምሬ ስንደነቁር የምናስበው አስተሳሰባችን ሁሉ ይለያል፣ ይወጣል፣ ወጣ ያለ ይሆናል፣ እንሳሳታለን እና ይሄንን ማረም ይገባናል። በመቀጠል ይሄ ማላንካራ Orthodox Syrian Church፣ Indian Orthodox Church የሁለቱንም ነው እንትን ያደረገው። ማላንካራ የህንዱ ነው። የህንድ ቤተክርስቲያን አሃት ቤተክርስቲያን ነች። እሷም ውስጥ በስተቀኝ የምታዩት ከላይ እስከታችም ከላይም ያለው የመስቀል ቅርጽ አለው በረጅሙ የተሰራ። ስለዚህ የኛ ቤተክርስቲያን የተለየ አይደለም ማለት ነው። በመቀጠል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ያው ጊዜ ከማነስ የተነሳና እጅግ አድካሚ ሰፊ ጥናትም የሚጠይቅ ስለሆነ እንጂ ብዙ አብያተ ክርስቲያናት ውስጥ መስቀል እንዳለ ደርሼበታለሁ፣ መሬቱ ላይ፣ ወለሉ ላይ። ከዚህም በፊት ሌላ አንድ የማጫወታችሁ ታሪክ ምንድን ነው? በዘመኑ በሕይወት የነበሩ እንደነ ነጋዴዎች ናቸው እና አቶ አስፋው ገብረ ሕይወት፣ አቶ ጳውሎስ ባራኬ የተባሉ እነዚህ ትልልቅ ሰዎች፣ እነዚህ አባቶች ቀደም ሲል ለአብያተ ክርስቲያናት ምን ይሰጡ ነበር? ምንጣፍ ይሰጡ ነበር። የሚሰጡት ምንጣፍ በእጅ የተሰራ እጅግ በጣም ውብ የሆነ፣ ውድ የሆነ፣ የሚያምር ነጭ ነበረ። እኔ በዓይኔ ያየሁት ቅድስት ሥላሴ ካቴድራል ነበር፣ ምስካየ ኅዙናን ነበር፣ ጊዮርጊስም አለ፣ አራዳው ጊዮርጊስ፣ ቅድስት ማርያምም ነበር። የመስቀል ቅርጽ አለበት። ብዙ ብዙ ጊዜ እንሰቀቃለን። ያው እንትናችን እነሱ ፍቅራቸውን ለመስቀል ያላቸውን ፍቅር ለማሳየት እንግዲህ ከፍተኛ ወጪ ወጥቶበት ገዝተው ነበር የሚያመጡት። በኋላ ላይ እየተነሳ እየተነሳ መጣ።
በአሁኑ ሰዓት ላይ የተወሰኑት ላይ እንጂ ብዙም አይታይም። እዚህ ላይ ስዋስቲካውን ጨምር ያቀረብኩት ቅዱስ ላሊበላ ላይ የሚታይ የመስቀል መስቀል ነው። ይሄ እንግዲህ ናዚ ለተሳሳተ ዓላማ በናዚ ጊዜ ሂትለር ለተሳሳተ ዓላማ ተጠቅሞበታል። እግረ መንገዴ እንድታውቁት ፈልጌ ነው። የስዋስቲካ የእኛ ምልክት ነው። የጥቁሮች፣ ሂትለር ምን ነበር የሚለው? የጥቁሮች አምላክ ምልክት ነው። Symbol of infinity ነው። Continuous የሆነ እንቅስቃሴ አለው። ይሄ የእኛ መስቀል ነው። ምንድን ነው ማስረጃ ቢሉ፣ አንደኛ ቅዱስ ላሊበላ ላይ ተሰርቶ ይታያል። ሁለተኛ የአክሱም በቁፋሮ የወጡ ድንጋዮች ላይ ወይም አባን ላይ ተሰርቶ ይታያል። ሌላው ገርአልታም ላይ፣ የገርአልታ ላይም ይታያል። በመቀጠል በቀጥታ ያመራሁት ወደ ኤርትራ ነበር። ኤርትራ ውስጥም እንዳለ ሰምቻለሁ፣ አላገኘሁም አጋጣሚ የኤርትራ። ይሄ Saint Clement እና Saint ፔንቶሎሚዮስ ሰሜን መቄዶንያ ውስጥ ያለ ነው። እዚህም እጅግ በጣም ግሩም የሚያስደንቅ ህንፃ ቤተክርስቲያን አለ። ይሄ ቤተክርስቲያን በውስጡ የምታዩት የወለል ቅርጽ መስቀል አለው፣ ስዋስቲካ አለው። Ornaments። ይሄ እንግዲህ በሀገራችን እነ ሰዓሊ ይገዙ ብስራት የሚባሉ ሌሎችም ሰዓሊያን ይጠቀሙበት ነበር። ይህንን የመጽሐፍቶች ሁሉ አሏቸው። እኔ ወደ ሶስት የሚሆኑ መጽሐፍቶች አሉኝ ከዚህ ጋር የተያዘ። በውስጡ የቤተ ክርስቲያን ስዕሎች፣ አንዳንድ እንትኖች ሲሰሩ እንደዚህ አይነት ornament ይጠቀማሉ። የምድር መሬት ላይ የሚደረግ ሞዛይክ ማለት ነው። በመቀጠል ቀጥታ ያየሁት የ Saint ኔክታሮስ Orthodox Church ነው። ይሄም ሁለት ራስ ያለው ንስር ይታያል ከታች። የቤተ ክርስቲያኑ የውስጠኛው ክፍል በምታዩት መልኩ ቀርቧል። አጠገቡ ደግሞ ንስሩ አጠገብ የመስቀል ቅርጽ አለ፣ መስቀል አለ። ይሄም አንዱ እንትን ነው። የመሬት ወለሉ ላይ የተሰራ ሞዛይክ ነው። የቤተ ክርስቲያን አቀማመጥ ይህን ይመስላል። የቤተ ክርስቲያን አቀማመጥ እንግዲህ እንደምታውቁት ቤተ ክርስቲያናችን ወደ ሶስት የሚሆኑ የቤተ ክርስቲያን አሰራሮች አሉ። አንደኛው ክብ ቤተ ክርስቲያን ነው። ሁለተኛ ይሄ ካቴድራል፣ ሶስተኛ በመርከብ ቅርጽ የተዘጋጀ። አብዛኛዎቹ ካቴድራሎችን ብትመለከቱ የመስቀል ቅርጽ ነው ያላቸው። መስቀሉን አልፈን ገባን ማለት ነው እሱ ራሱ። አንድ ደግሞ እንደ ማስረጃ ትልቁ መጠቀስ ያለበት ምንድን ነው? ግሸን ማርያምን ውሰዱ ለምሳሌ። የመስቀል አንብር መስቀል ዲበ መስቀል የተባለው መስቀሉን ረግጠን ነው የምንገባው። ረገጥን ማለት ነው አይደለም። በአብዛኛዎቹ ካቴድራሎችም የመስቀል ቅርጽ ያላቸው እንድታዩት ነው። የውስጡን section ተደርጎ እያንዳንዱ ምን እንደሆነ ክፍሉን ያሳየናል። ይሄም የመስቀል ቅርጽ ነው ያለው። ራሱ ሰውም ራሱ መስቀል እኮ ነው። በመቀጠል ያየሁት ጥንታዊ የሆነ carving at Temple Namo Church of the Saints ወይም ደግሞ የቅዱሳን ቤተክርስቲያን የሚባለው አየርላንድ ውስጥ ያለ ነው። በ500 AD የነበረ ነው። ይሄ ራሱ ድንጋዩ የተወቀረው ከመስቀል ነው። የወለሉ የመሬቱ ወለል መስቀል ነው። በመቀጠል mosaic of cross on the floor in the church Saint Martin Cathedral in Bratislava, ስሎቫኪያ። የስሎቫኪያ ነው። ይሄ ደግሞ የስሎቫኪያ የኦርቶዶክስ ቤተክርስቲያን ነው። ጭራሽ እዚህ ገርማችኋል፣ እጽ ተጠቅመዋል። መስቀሉ ከእጽ የተሰራ እሱን ወድቀው ይሳለሙት ይንከባለሉበት ነበር። በቃ ይሄ ለአምልኮተ እግዚአብሔር እንጂ ለመረገጥ አይደለም። አጠገቡ ያሉትም ornament ኦች ወይም እንትኖች ብታዩ ከሞዛይክ የተሰሩ መስቀሎች የውስጥ ናቸው፣ የቤተ ክርስቲያን መስቀሎች ናቸው።
መሀል ላይ ያለውም ይሄ በጣም በ color የሚያምር ሆኖ የተሰራው እነዚህ ሁሉ የወለል ዲዛይኖች ናቸው። ሌላው floor mosaic in the Basilica of Saint Boniface and Alicia on the Aventine Hill in Rome, Italy። በእርግጥ ሮም ጣሊያን ውስጥ አንድ ቤተክርስቲያን እንዳለን አውቃለሁ። ግን አሁን ምንድነው በክርስቶስ አንድ ነን፣ የሚያለያየን የ doctrine ጉዳይ ነው። እነሱ ጋር እንኳን ሳይቀር እንደምትመለከቱት የመስቀል ቅርጽ አለ ወለላቸው ላይ ማለት ነው። ሌላው ቱርክ ውስጥ ያለ ነው። ቱርክ ውስጥ mosaic on the floor of the Church of Laodicea, City of the River Lycus, one of the seven churches of Asian addressed in the Book of Revelation። በዮሐንስ ራእይ ላይ ስለተነገረው ስለ ሰባቱ አብያተ ክርስቲያናት የእሱን ታሪክ ብዙዎቻችሁ ታውቃላችሁ ብዬ ገምታለሁ። እዛ ላይ ያሉት አብያተ ክርስቲያናት የምትመለከቱት የወለል ሞዛይክ መስቀል አለበት። እዛ ላይ ስዋስቲክ አለበት፣ መስቀል አለበት በምትመለከቱት ሁኔታ። ሌላው እስራኤል ውስጥ የእስራኤል ኦርቶዶክስ ቤተክርስቲያን ሞዛይክ ነው። ይሄ ተመራማሪው እንደምታዩት የተመራመረበት ነው። የመስቀል ቅርጽ አለው። በስተቀኝ ያለውም እንደዛ። ጭራሽ ከታች ደግሞ ቃለ እግዚአብሔር ሁሉ መሬት ላይ የተጻፈበት አለ። ይህ ሰዎችን protect እንዲያደርግ ነው እንጂ ለሰይጣናዊ ለሆነ ነገር አይደለም። ከላይ ያለው ደግሞ የውስጡ ክፍል፣ የቤተ ክርስቲያኑ የውስጡ ክፍል በግሪኮች የተያዘ ነው። በክብ የተሰሩ መስቀሎች አሉበት፣ ተቆርጦ ስለማይታይ ነው እንጂ። አሁንም ይሄ የተቆረጠው ያያችሁት የኢየሩሳሌም ውስጥ ያለው የግሪክ ኦርቶዶክስ ቤተክርስቲያን ነው። መሀሉ ላይ በክብ የተሰሩ አራት አነስተኛ ክቦችና አንድ ትልቅ ክብ ያለው በእብነበረድ የተሰራ መስቀል አለ መሬቱ ላይ። በመቀጠል Church of All Nations ይላል። Church of All Nations Basilica on Agony, Israel, Jerusalem, Basilica of Agony፣ የጌታችንን ስቃይ እሱን ለማሰብ ተብሎ የተዘጋጀ የሁሉም ዓለማት ቤተክርስቲያን ነው። ይህ የምትመለከቱት ደግሞ መሬቱ መስቀል አለበት፣ በመስቀል የተሰራ ነው። ቀጥሎ mosaic image of Orthodox cross with element of vegetation, blue cross on a golden background። Background ኡ ወይም ደግሞ መደቡ ወርቅማ ሆኖ በሰማያዊ መስቀል መሀል ላይም ቀይ መስቀል ይታያል። የ vegetation ቅርጽ ወይም ደግሞ የፍራፍሬ ቅርጽ ያለው ይህም ደግሞ መስቀል ተሰርቶ እናያለን። የኦርቶዶክስ ቤተክርስቲያን ነው። እነዚህ ሁሉ የምታዩቸው የኦርቶዶክስ አብያተ ክርስቲያናት የወለል ዲዛይኖች ናቸው። እነዚህ ሁሉ መስቀል አለባቸው በውስጣቸው። ቀጥሎ የማልታ ኦርቶዶክስ ቤተክርስቲያን ነው። ማልታ ኦርቶዶክስ ቤተክርስቲያን እጅግ በጣም የሚያምር፣ ሁለት sample ኦች ካሉት ውስጥ ሁለቱን ብቻ ወስጄ እንደምታዩት ነው። በስተቀኝ በኩል ሁለት መስቀሎች አሉ። እነዚህ መስቀሎች የወለል ዲዛይኖች ናቸው። ታችኛው እንደምታዩት የ Templars አይነት መስቀል ይመስላል። ቀጥሎ የሴንት ኒኮላ የግሪክ ኦርቶዶክስ ቤተክርስቲያን ታኮማ ዋሽንግተን ውስጥ ያለ ነው። ይሄ የምትመለከቱት በስተቀኝ ያለው በክብ የተሰራው መሀል ላይ እንደ ሰንሰለት ቅርጽ ያለና መሀል ላይ መስቀል ያለው፣ ይህም የውስጡ የወለል ዲዛይን የአንዱ ቤተክርስቲያን ውስጥ ማለት ነው። በስተግራ በኩል በላይኛው የምታዩት በቀጭኑ የመስቀል ቅርጽ አለበት፣ ተቆርጦ ስለማይታይ እንጂ። ይሄም በተመሳሳይ ሁኔታ የኦርቶዶክስ ቤተክርስቲያን ነው። በውስጡ የመስቀል ቅርጽ አለበት። መጨረሻ ላይ የ Saint James Cathedral፣ Saint James ማለት ቅዱስ ያዕቆብ ማለት ነው። የቅዱስ ያዕቆብ ቤተክርስቲያን መሀሉ ላይ የመስቀል ቅርጽ አለበት።
እነዚህ የምታዩዋቸው የተለያዩ የመስቀል ቅርጽ ያላቸው በኢትዮጵያ ሳይ ይቅርታ፣ በዓለም ላይ የተለያዩ የኦርቶዶክስ ቤተ ክርስቲያናት ወይም አብያተ ክርስቲያናት የሚጠቀሙበት የመስቀል ዲዛይን ነው። እነዚህ ሁሉ የምታዩዋቸው መስቀል አለባቸው በውስጣቸው። የምታዩዋቸው እነዚህ ሁሉ መስቀል አለባቸው። የምታዩዋቸው እነዚህ ሁሉ፣ ይሄ በስተግራ በኩል የምታየው ስለተሰባበረ እንጂ መስቀል ነው ራሱ፣ መሬት ላይ ሞዛይክ ነው። ይሄ አሁን የተለያዩ የከበሩ ድንጋዮች ተሰብስበው የተሰሩበት በሱ። ሌላው ትልቁ እንድናስበው የሚገባው ምንድን ነው? አብያተ ክርስቲያናት ሲታነጹ በተለያየ ቅርጽ ነው። በተለይ በዚህ ባለንበት ዘመን የመስቀል ቅርጽ ያለባቸው ናቸው። አሁን እነዚህ አሁን የ floor plan ነው። የተለያዩ አብያተ ክርስቲያናት የወለል ፕላናቸው ምንን ያሳያል? መስቀልን ያሳያል። በስተቀኝ ያለው ሁለት አሳዎች ያሉበት መስቀል፣ እሱም የአንድ የኦርቶዶክስ ቤተክርስቲያን የወለል ዲዛይን ነው። እነዚህ የምታዩቸው የኦርቶዶክስ አብያተ ክርስቲያናት የወለል ዲዛይን መስቀል ነው ቅርጹ። ይህም እንደዛው የመስቀል ቅርጽ አለው ወለሉ ማለት ነው። ይህም በተመሳሳይ ሁኔታ ይህም እንደዚሁ። ይህ አሁን በተለይ በጣም የቅዱስ ስምዖን ቤተክርስቲያን ነው። ሙሉ ለሙሉ የመስቀሉ ማን ነው ዲዛይኑ ወይም architectural ዲዛይኑ በመስቀል ቅርጽ የተሰራ ነው። ይህም እንደዚሁ የግሪክ ካቴድራል፣ የኦርቶዶክስ ካቴድራል ነው። በመስቀል ቅርጽ የተሰራ ነው የወለል ዲዛይኑ ማለት ነው። ይሄን ይመስላል። በጣም አመሰግናለሁ። ትንሽ የስዕሎቹን ለተጠቀምኩባቸው ሰዎች ምስጋና ለማቅረብ ነው። May the peace of God be with you all, but I offer my deepest apologies and gratitude to those whose photos I used, as they are from the church service, January 5, 2025. ዘሪሁን ካሳይ። አመሰግናለሁ። እግዚአብሔር ይስጥልኝ። ስለዚህ ልንሸወድ አይገባንም። በዓላችንን በስነ ስርዓት አክብረን ማክበር ይኖርብናል። ሌላ ምንም አይነት የስላሴ ካቴድራል ውስጥ ያሉት መስቀሎች ምንም አይነት ሰይጣናዊ መልእክት የላቸውም። ቀደም ሲልም እንደ በአባቶች እንደተነገረኝ በበረከታቸው ይደርብንና በብፁዕ አባታችን አቡነ ጳውሎስ ፕትርክና ዘመን ስላሴ ጭራሽ ይታይ ነበር መስቀሉ። በዛን ጊዜ በአቡነ ጳውሎስ ትእዛዝ ነው ሰው እግሩ ከሚቀዘቅዘው ይሄ ነገር ቢሰራ ይሻላል፣ ምንጣፍ ቢደረግበት ይሻላል በሚል እንደተደረገ ተነግሮኛል። በጣም ማመስገን የምፈልጋቸው ሰዎች አሉ። ይሄ ነገር ሲፈጠር የመጀመሪያው እንትኔ ላይ announce አድርግ አይታችሁታል። የባህታዊ ተስፋዬም በጣም አመሰግናለሁ። አቡነ አባታችን አባ ጳውሊ ቁልፊያ ናቸው። የስላሴ ካቴድራል በጣም አመሰግናለሁ። እግዚአብሔር ይስጥልኝ።